ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ አሁናዊ የሆኑ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ እያልኩ ወደ መረጃዎቼ ሳልፍ፣ ማንቸስተር ሲቲዎች በ60 ሚሊዮን ፓውንድ የክሪስታል ፓላሱን ተጫዋች ኤቤሬቺ ኤዜን ለማስፈረም እያሰቡ ነው። ይህ ተጫዋችም በክሪስታል ፓላስ ቤት ድንቅ የሚባል የውድድር ዘመንን አሳልፏል። ማንቸስተር ሲቲዎችም ኤቤሬቺ ኤዜን ከክሪስታል ፓላስ ለማስፈረም በዚህ ክረምት የዝውውር መስኮት ጥረት ያደርጋሉ ተብሎ ይጠበቃል። እንዲሁም ማንቸስተር ዩናይትዶች ዮሴፍ ፎፋናን ለማስፈረም የሚደረገውን ፉክክር ተቀላቅሏል። ሞናኮ ለተጫዋቹም 30 ሚሊዮን ዩሮ ለጥፎበታል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ኬቨን ደብሩይና በክረምቱ ክለቡን እንደማይለቅ አረጋግጧል። ፋብሪዚዮ ሮማኖም በትዊተር ገጹ ላይ እንዳስነበበው ፔፕ ጋርዲዮላ ኬቨን ደብሩይናን በዚህ ክረምት ለሳውዲ ፕሮሊግ እንደማያስፈርሙትም አረጋግጧል። ኬቨን ደብሩይና በማንቸስተር ሲቲ ቤት ይቆያል ተብሎ ይጠበቃል። አርቢ ላይፕዚጎችም ዣቪ ሲሞንን ለማስፈረም የሚደረገውን ፉክክር እንደሚያሸንፉ እርግጠኛ ሆነዋል። የላይፕዚጉ ዋና ስራ አስፈጻሚ ኦሊቨር ሚትዝላፍን ሲሞንን ለማሳመን በግላቸው ይሳተፋሉ። ፒኤስጂ ሆላንዳዊውን ተጫዋች በውሰት ለመስጠት ፈቃደኞች ናቸው። አርሰናል ከሚካኤል ሜሪኖ ጋር ግንኙነት አድርጓል። ፍቃዱንም እየጠበቀ ነው። በግል ጉዳዮች ላይም ለመስማማት እየጠበቀ ነው። ክለቡም በግል ጉዳዮች ላይ ከተስማማ በኋላ ከሪያል ሶሴዳድ ጋርም ድርድር ለማድረግ ተዘጋጅቷል። ፓልሜሪያንሶች ለሪቻርድ ሬቪስን የውል ማፍረሻ መክፈል የማይችል ክለብ ካለ ተጫዋቹን እንደማይለቁት አስታውቀዋል። ኮሎምቢያዊው ተጫዋች ሪቻርድ ሬቪስን በማንቸስተር ዩናይትድ በጥብቅ የሚፈለግ ተጫዋች እንደሆነ ይታወቃል። እናም እንደ ታማኙ ዘገባ ከሆነ ፓልሜሪያንሶች ለተጫዋቹ 75 ሚሊዮን የውል ማፍረሻ ለጥፎበታል። ማንቸስተር ዩናይትድ ምንም ያክል በተጫዋቹ ላይ ፍላጎት ቢኖረውም ይህ ዋጋ ግን እንደተጋነነ አድርጎ ይቆጥረዋል። እንዲሁም በተያያዘ ዜና ማንቸስተር ዩናይትዶች የሪያል ሶሲዳዱን የመሃል ሜዳ ተጫዋች ማርቲን ዙቢሜንዲ ላይ ትልቅ ፍላጎት አላቸው። ማንቸስተር ዩናይትዶችን በተጫዋቾች ዝርዝር ውስጥ ያስገቡት ሲሆን በቅርቡም በተጫዋቹ ዙሪያ ላይም ንግግር ያደርጋል ተብሎ ይጠበቃል። ማርቲን ዙቢሜንዲም የውል ማፍረሻ 50 ሚሊዮን እንደሆነ ተነግሯል። አርሰናል ታዳጊ ተጫዋቹን በክለቡ እንደማይቀጥል አስታውቋል። ከሰሞኑ በሚዲያ ላይ በስፋት ስሙ ሲነሳ የቆየው የአርሰናሉ ታዳጊ ተጫዋች ቺዶ ማርቲን ኦቢ በአርሰናል ቤት ውሉ እንደማይራዘም እና በነፃ እንደሚለቅ ክለቡን አሳውቀዋል። ተጫዋቹን በእንግሊዝ እና በጀርመን የተለያዩ ክለቦችን የጎበኘ ሲሆን በጥቂት ቀናት ውስጥም ቀጣይ ማረፊያው ይፋ ይደረጋል ተብሎ ይጠበቃል። ኦሎምፒክ ማርሴዎች ኤዲ ኒኪታን ለማስፈረም ከአርሰናል ጋር ከስምምነት ላይ መድረሳቸው እየተዘገበ ይገኛል። ቪክተር ኦስሜን እና ወኪሎቹ በመጨረሾቹ ሰዓታት ውስጥም ኦስሜንን ለአርሰናል አቅርቧል። አሁን ላይ በአርሰናል እና በናፖሊ መካከል ምንም አይነት ንግግር የለም። ይህ ተጫዋችም ቀደም ብሎ ወደ ፒኤስጂ የማይሄድ ከሆነ ሌላኛው አማራጭ አርሰናል ሊሆን ይችላል የሚሉ መረጃዎችም በስፋት እየወጡ ይገኛሉ። እንዲሁም ሌላኛው አማራጭ ይሆናል ተብሎ የሚጠበቀው ቪክተር ዮኬሬስ ነው። የቪክተር ዮኬሬስ ጉዳይንም ለመመልከት የስፖርቲንግ የቅድመ ጨዋታዎችን መልማዮችንም ልኮ ይመለከታል ተብሎ ይጠበቃል። አርሰናል ኦሊቨር ማክበርኒን ከሼፊልድ ዩናይትድ ጋር በስምምነት ከተለያየ በኋላ በነፃ የስፔኑን ክለብ ላስ ፓልማስን ለመቀላቀል ከስምምነት ላይ ደርሷል። ዣቪ አሎንሶ መደበኛ የጨዋታ ሰዓት እንደሚፈልግ ለክለቡ ያሳወቀው አርዳ ጉለርን በውሰት ለአንድ ዓመት ወደ ባየር ሊቨርኩሰን መቀላቀል ይፈልጋል። ሚኬል አርቴታ እና የቡድኑ አባላት ከስሚዝሮ ይልቅ መሸጥ የሚፈልጓቸው ተጫዋቾች አሉ። አርቴታ የስሚዝሮ ትልቅ አድናቂ ነው። ነገር ግን ስሚዝሮ መውጣት ከፈለገ እና አሪፍ የጥያቄ ዋጋ ከቀረበላቸው እንዳይወጣ አይከለክሉትም። ዝውውሩ ግን በስሚዝሮ ፍላጎት ነው የሚወሰነው። ቼልሲዎች ምናልባት ትክክለኛ ዋጋ የሚያገኙ ከሆነ ቺልዌልን አሳልፎ ሊሰጡት ይችላሉ። ነገር ግን ያለፉት 3 ዓመታት የጉዳት ዝርዝሮቹ የቺልዌልን ዋጋ ቀንሰውታል። አትሌቲኮ ማድሪዶች አርቴም ዶቭቢክን ከጂሮና ለማስፈረም ተቃርቧል። አትሌቲኮም የሞራታን ተተኪ በማድረግ የ27 ዓመቱን ዩክሬናዊ አጥቂ ከጂሮና በ40 ሚሊዮን የውል ማፍረሻ ለማስፈረም እየተደራደሩ ነው። ዶቭቢክም ለዝውውሩ ዝግጁ ነው። በግል ውሎችም ላይም አስቀድሞ ተስማምቷል። የሴሪያው ክለብ ናፖሊ የቶተንሃምን ሆትስፐር የፊት መስመር ተጫዋች የሆነው ኩሉሴቭስኪን ለማስፈረም ጥረት መጀመሩ ተገልጿል። ተጫዋቹም በዚህ የዝውውር መስኮት ወደ ሌላ ክለብ የማምራት ፍላጎት እንዳለውም ተዘግቧል።
ሆኖም የለንደኑ ክለብ ከተጫዋቹ ዝውውር 45 ሚሊዮን ዩሮ እንደሚፈልግ የተገለጸ ሲሆን ይህም ዝውውሩ ለኔፕልሶቹ ክለቦች ከባድ ሊያደርግባቸው እንደሚችል ተነግሯል። ሆላንዳዊ የመርሲሳይዱ ክለብ ሊቨርፑል የመሃል ተከላካይ ቨርጅል ቫንዳይክን በቀዮቹ ቤት አዲስ የውል ማራዘሚያ መፈረም እንደሚፈልግ ማሳወቁም ተዘግቧል። ቨርጅል ቫንዳይክን በአሁኑ ወቅት በክለቡ ያለው ውልም በሰኔ 2025 እንደሚያበቃ ይታወቃል። በርከት ያሉም የሳውዲ ክለቦች ተጫዋቹን ለማስፈረም ፍላጎት ቢያሳዩም ተጫዋቹ ግን ምርጫውን በክለቡ መቆየት መሆኑን አረጋግጦላቸዋል ተብሏል። ከማንቸስተር ዩናይትድ ጋር ከተለያየ በኋላ ያለ ክለብ የሚገኘው ስፔናዊ ግብ ጠባቂ ዴቪድ ዴሂያ አሁን ላይ የዝውውሩ ጥያቄዎች እንደቀረቡለት የተገለጸ ሲሆን ዴቪድ ዴሂያ በአሁኑ የዝውውር ጊዜም ከሳውዲ አረቢያና ከሴሪያ እና ከአሜሪካ በርካታ ጥያቄዎችም ቀርበውለታል። ክርስቲያን ፓላሶች ሴኔጋላዊውን ኢስማኤል አሳርን ለማስፈረም በግል ከተጫዋቹም ጋርም ከስምምነት ላይ ደርሷል። ማርሴይ ክርስቲያን ፓላስን ያቀረበው የመጀመሪያ ጥያቄ ውድቅ ማድረጋቸውም ይታወሳል። ዩሲፍ ኤልነስሪ ወደ ፌነርባቼ መሄዱ ተረጋግጧል። ከሴንት ማክሲመን የግላቸው ያደረጉት ፌነርባቾች አሁን ላይ ደግሞ ሞሮካዊውን ዩሲፍ ኤልነስሪ ለማስፈረም ስምምነት ላይ ደርሷል። ፌነርባቼ ከተጫዋቹ ጋርም በግል ስምምነት ላይ ደርሷል። ዩሲፍ ኤልነስሪ ወደ ቱርኩ ክለብ በመሄድ የሕክምና ምርመራውንም ያደርጋል። ሴቪዎች ከኤልነስሪ ዝውውር 20 ሚሊዮን ዩሮ ያገኛሉ። ፌነርባቼ ዝውውሩንም በቅርቡ ይፋ ያደርጋል ተብሎ ይጠበቃል። አንዳንድ የዝውውር መረጃዎች ይህንን ይመስላሉ። በሌላ የዝውውር መረጃዎች የምንገናኝ ይሆናል። ቸር ቆዩልን።